ወዳጄ፣ the calmer you become, the clearer you think. The calmer you are, the clearer you think. ስትሰክን፣ ስትረጋጋ ንጥር ሀሳብ ማሰብ ትጀምራለህ። ንጥር ሀሳብ ማሰብ ከፈለግህ ሰከን በል። እንዴት ካልክ፣ እንዴት ከሆነ ጥያቄ ማለት እንዴት ልስከን፣ እንዴት ሰክኜ ንጥር ሀሳብ ላስብ ካልክ ምን ታደርጋለህ መሰለህ? በጣም ቀላሉ ጥያቄ ማለት ነው። እንዴት ልስከን ነው። ለምን? መስከኛው ጾም ነው። መስከኛው ጸሎት ነው። መስከኛው የሚያሰክነው፣ ራስን የሚያስገዛው፣ መረጋጋት ውስጥ እንድትገባ የሚያግዝህ፣ እንድትረጋጊ የሚያግዝሽ የስጋን ሀሳብ በነፍስ ሀሳብና ስሜትና ፍላጎት ውስጥ የሚያስተዳድረው፣ እንዲገዛ የሚያደርገው ጾም፣ ጸሎት፣ ምጽዋት እንዲሁም ደግሞ ፍቅር፣ ይቅርታ፣ የውስጥ ሰላም ነው። ስለዚህ ከራስ ጋር ታረቅ፣ ከራስሽ ጋር ታረቂ፣ ከራስህ ጋር ተግባባ፣ ተስማማ። የመጀመሪያው ፍቅር ሊይዝህ የሚገባው ሰው አንተ ራስህ ጋር ነው። የመጀመሪያው ሰላም ልታወርድ የሚገባው ሰው ከራስህ ጋር ነው። በዚያ ውስጥ ከፈጣሪህ ጋር። ታዲያ the calmer you are, the clearer you think። በተረጋጋን ቁጥር ምንድነው የሚመጣው ቀጣይ? ንጥር ሀሳብ። የምናስበውን አስበን እናስበዋለን ማለት ነው። የምናስበውን አስበን ማሰብ ብቻ አይደለም፣ ፈልገን እናስበዋለን፣ ወስነን እናስበዋለን፣ አጥርተን እንደጋግመዋለን፣ እናሰላስለዋለን፣ ለበርካቶች እንተርፍበታለን። መደምደሚያው ይሄ ነው። ለራስ ብቻ ቢሆን ያን ያክል እኮ የሚያሳስብ ነገር የለም። ነገር ግን ለበርካቶች መትረፍ ስለሚገባ የራስን ስሜት፣ የራስን ሀሳብ መረዳት፣ መስመር ማስያዝ እንዲሁም ራስን ማስከን በዚያ ሂደት ውስጥ ያስፈልጋል። ስንሰክን ጥርት ያለ ሀሳብ ማሰብ ውስጥ እንገባለን። ይህንን ለዚህ ምሽት ከጋበዝኳችሁ በጣም ጥልቅ ለሆነ ዝርዝር ውስጥ ገብተን ልናየው ለሚገባ የመስከን ሂደት በ0954፣ ይቅርታ፣ በ0954 42 49 49 ወይም በ0911 29 0201 ይደውሉ። ቀጠሮ ይዘን በግል ወይም በቡድን፣ በቤተሰብ ደረጃ ወይም ደግሞ በጓደኝነት ደረጃ ሰብሰብ ብላችሁ ወይም በግላችሁ በ VIP ሚስጥራችሁ ተጠብቆ በግላችሁ መስከን ምን እንደሆነ ከሀ እስከ ፐ በተግባር ከተኖረ ህይወት እንካፈላለን፣ share እናደርጋለን idea። ስለዚህ ሰው ሲሰክን ለሰዎች ይተርፋል፣ ራሱን ያሳርፋል። ከዚያ ለሰዎች ይተርፋል። ከራሱ ጋር ይታረቅና ሰዎችንም ሰላም ይሰጣል። ይህንን ካልን ለዛሬ በእውነት እጅግ በጣም እንደማከብራችሁ ነግሬያችሁ ሰው ቲዩብ ላይ ደግሞ subscribe በማድረግ በርካታ ቁም ነገሮችን እንድታገኙ እየጋበዝኳችሁ የዛሬውን ምሽት በዚህ እናጠናቅቃለን ማለት ነው።
በያላችሁበት ሰላም ይብዛላችሁ። ወንድማችሁ ለታላላቆቹ ልጃችሁ ፈቃዱ መንግስቴ ነኝ ከአዲስ አበባ ኢትዮጵያ። የካቲት 17 ቀን 2017 ዓመተ ምህረት ምሽት 3 ሰዓት።